የአፍሪካ ከተሞች በአንድ ቦታ ላይ ሆኖ አይታችሁ ታውቃላችሁ? ዛሬ እንደሱ አይነት ቦታ ላይ ነው የምንገኘው። 54 የአፍሪካ ሀገሮች አንድ ቦታ ላይ እየጠበቁን ያሉበት ስፍራ ላይ ተገኝተናል። ኩሪፍቱ አፍሪካ ቪሌጅ ነው ያለነው።
አዎ፣ የአፍሪካን እያንዳንዷን እንግዲህ 54 ያክል የአህጉሪቱ ሀገራት እነሱን ተምሳሌት ያደረጉ ነገሮች በጠቅላላ ማየት የምንችልበት፣ ተፈጥሮን አዋህዶ የተሰራ የሰው ልጅ ድንቅ የሆነ እጅ ጥበብን የምታይበትም ጭምር ቦታ ነውና የሚያምር ቦታ፣ ደስ የሚል ስፍራ ላይ ነው ያለነው።
አዎ፣ እንኳን አደረሳችሁ። 2018ን ዛሬ ተቀብለነዋል። ስንቀበለው ደግሞ በወንድማማችነት አንድ ቦታ ላይ የምንሰባሰብበት ቦታ ላይ ሆነ እንዲሆን ፈቅደናል።
አዎ።
ዛሬ የልዩ የበዓል ፕሮግራማችንን በኤፍኤም አዲስ 97.1 እንዲሁም ደግሞ በኢትዮጵያ ቴሌቪዥን ዜና ቻናላችን አድማጭ ተመልካቾችን አብሮ ታሳቢ አድርጎ የተዘጋጀ ፕሮግራም ነው። ዝነኞችን ከፊት ሆኖ የምናያቸው ትልልቅ ሰዎችን፣ በተለያየ የሙያ መስክ ላይ ያሉ ሰዎችን ልጆቻቸውን እናውቃቸዋለን እንዴ ብለን ስንጠይቅ ብዙዎቹን ለካ አናውቃቸውም።
አዎ፣ እንድንጠይቅ አድርገናል። አዎ፣
ስለዚህ የተወሰኑትን ዛሬ እንግዳ አድርገናል።
ዛሬ ልዩ የሆነውን የበዓል ዝግጅት አብረን የምናሳልፈው ከእኛ ጋርም ደስ የሚል ጊዜ ለማሳለፍ ፈቅደው የመጡልን ዝነኛዎቹ ሳይሆኑ ከዝነኞቹ ጀርባ ያሉት የዝነኞቹ ፍሬዎች ልንላቸው እንችላለን። በኢትዮጵያ ኪነ ጥበብ ጉዞ ውስጥ የራሳቸውን አሻራ ማኖር የቻሉ፣ በስፖርቱ መስክም እንደዛ የራሳቸውን አሻራ ማኖር የቻሉ ኢትዮጵያውያን ልጆችን ነው እኛን እየጠበቁን ይገኛሉ። ሰብሰብ ብሎ ከነሱ ጋር ደስ የሚል አውደ ዓመትን እንግዲህ እዚህ ካለንበት ኩሪፍቱ አፍሪካ ቪሌጅ አብረን በጋራ ደስ የሚል ጊዜ እናሳልፋለን። ተመልካች አድማጮቻችንም ደስ የሚል ጊዜን ከኛ ጋር ይካፈላሉ ብለን ተስፋ እናደርጋለን።
አዎ፣ በያላችሁበት መልካም በዓል እንዲሆንላችሁ እንመኛለን። ፕሮግራማችንን እስከ መጨረሻው አብራችሁን እየተከታተላችሁ እንድትቆዩ እንጋብዛለን።
ወደ እንግዶቻችን እንሂድ።
መልካም። እንዴት ዋላችሁ? እንኳን አደረሳችሁ። ደህና ነሽ? እንኳን ደህና መጣችሁ። እንኳን ደህና መጣችሁ። አሜን። እንዴት ነህ?
እንዴት ነው?
ማራማ ደህና ነሽ? እንኳን አደረሳችሁ። አምሮባችኋል በጣም ዘንጣችሁ ነው የመጣችሁት።
ደመቅ አድርጋችሁ።
አዲስ ዓመት ነው።
አዎ፣ ቤተኛ መስለዋል። ደስ ይላል በጣም።
እንኳን ደህና መጣችሁ። ለተመልካቾቻችን መግቢያችን ላይ ነግረናቸዋል። ዛሬ ከ screen ፊት የምናውቃቸውን ትልልቅ ሰዎች፣ በተለያየ ሙያ ላይ የምናውቃቸውን ትልልቅ ሰዎች ልጆቻቸውን ደግሞ ጋብዘን ስለ ቤተሰቦቻቸው፣ ስለ በዓል አከባበራቸው እነግራለን ብለን ነው የመጣነው እና ከመግባታችን እነሱ ከመንገራቸው በፊት ግን እኛ ብናስተዋውቃቸው።
አዎ፣ በጣም ጥሩ። እንግዲህ ቀደም ሲል አንቺ እንዳልሽው በብዙ መልኩ ፊት ለፊት የምናያቸው ባለሙያዎች ናቸው።
አዎ
በኢትዮጵያ የኪነ ጥበብ በሌሎችም ዘርፎች ውስጥ አዎንታዊ ሚና የተወጡ ባለሙያዎች ናቸው እና ከነሱ ጀርባ ደግሞ ያሉ ፍሬዎቻቸው ነው ዛሬ ያገኘነው።
አዎ
ስለተገናኘን ደስ ብሎናል። ከዚህ ልጀምር መሰለኝ ከኔ በኩል። እሺ፣ ኤሮይ ጥላሁን ጉግሳ ትባላለች። ጥላሁን ጉግሳ እንግዲህ ብዙዎቻችን በኢትዮጵያ የማስታወቂያ ስራውም እንዲሁም ደግሞ በፊልምና በተከታታይ ቴሌቪዥን ድራማ በኢትዮጵያ ቴሌቪዥን በሚተላለፈው 12 ዓመታትን የተሻገረው ሲትኮም ብዙ እናስታውሳለን ቤቶች። እዚህ ጋር ደግሞ የዛሬ 12 13 ዓመት ኢትዮጵያ ከ31 ዓመታት በኋላ ወደ ግዙፉ የአፍሪካ እግር ኳሳዊ መድረክ እንድትመለስ ያደረገው የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የነበሩት የአሰልጣኝ ሰውነት ቢሻው ልጅ ቢኒያም ሰውነት ቢሻው ከኛ ጋር ነው። እዚህ ጋር ደግሞ በኢትዮጵያ ቢዝነስ እንቅስቃሴ ውስጥ ለብዙዎች የስራ ዕድል የፈጠሩትን አቶ ታዲዮስን እናስታውሳቸዋለን። ማህሌት ታዲዮስ ከኛ ጋር ታሳልፋለች። በእኔ በኩል እነሱን አነሳኋቸው።
አዎ እንኳን ደህና መጣችሁ። በእኔ በኩል ደግሞ ማራማዊት ሰሎሞን ቦጋለ ምናልባት ከቅርብ ጊዜ ወዲህ ይመስለኛል ወደ screen እየመጣች ያለችው፣ ለ screen ለሁላችንም ለመታየት። ከሰለሞን ቦጋለ እንደዚህ ቆንጆና የደረሰች ልጅ አለችው እንዴ ተብሎ ይጠየቅ እንደነበር ታውቃለህ አይደል?
ብዙዎች ሲያነሱ ነበር። አዎ በጣም።
አዎ፣ ማራማዊት ሰለሞን ቦጋለ በጣም ትሁት፣ እንደ አባቷ ረጋ ያለች ልጅ ነች። ሰለሞን ቦጋለ። ሰለሞን ቦጋለ ሁላችንም የምንወደው የጥበብ ሰው ነው። ለረዥም ዓመታት በቲያትርም በፊልምም የምናከብረው የምንወደው አባትሽ እንደሆነ እወቂልን።
አዎ
እንግዳችን ሆነሽ ስለመጣሽ በጣም ደስ ብሎናል። እንኳን አደረሰሽ። አጠገባችን ደግሞ አሜን አለ። አሜን ምኒልክ።
አሜን።
አሜን ምኒልክን ደግሞ የዘጠናዎቹ ተወዳጅ የሙዚቃ በጣም ቆንጆዋ አይኗን ሁላችንም የምናስታውስላት ሃይማኖት ግርማ፣ የሀረሯ ፈርጥ፣ የምስራቋ ነፃዋ ስታወራ በጣም ደስ የምትለው ነፃነቷ በጣም ደስ የሚልን ሃይማኖት ግርማ የመጀመሪያ ልጅ አሜን ሚኒሊክ አብሮን አለ።
የሙዚቃ ፈርጥ ልንላት እንችላለን። አዎ በጣም። ነፃነቷን እናይባታ።
ስለዚህ ከነዚህ ውብና ተወዳጅ ከቤተሰቦቻቸው የተገኙ ምርጥ ልጆችን ለበዓላችን ስንመርጥ እናንተም ደስ ይላችኋል ብለን አስበን ነው።
ስለ ወላጆቻቸው የማናውቀውን ያልተነገረንን አንዳንዴ ደበቅ ብሎ ቤት ውስጥ የሚቀር ነገር አለ። እሱን እያነሳን ነው የምንጨዋወተው። በድጋሚ ስለመጣችሁ ከልብ እናመሰግናለን።
እንደው ወደ ሌሎቹ ሰፋ ወዳሉት ጨዋታዎቻችን ከማለፋችን በፊት እናንተ ትተዋወቃላችሁ? ከዚህ በፊት ተገናኝታችሁ ታውቃላችሁ? ማንም ማንንም አግኝታ አያውቅም?
እኔ እንደውም ሶል እሷን የሚያክል ልጅ እንዳለው ዛሬ ነው የተረዳሁትና እኔ አላውቃቸውም።
በመልክስ
ካሁን በኋላ ግን እንተዋወቅ።
ኤልሮኢን አታስታውሳትም? ልጅ ሆና
እሷን ትዝ አለችኝ።
የበረዶ ዘመን ላይ ያለች ትንሿ ልጅ።
የበረዶ ዘመን ላይ አዎ፣
አዎ። ኤሮይስ ከዚህ ውስጥ የምታውቂያቸው የምታስታውሻቸው
የለም፣ ግን hopefully after ከዛሬ በኋላ እንተዋወቃለን።
የለ? አዎ አትረሻቸው።
ኤልሮኢና ማህሌት ከሀገር ውጭ ነው ረዥም ዓመት የኖራችሁት። ምናልባት ታውቁታላችሁ ብዬ አስባለሁ የ celebrity ዎችን ሕይወት፣ በተለይም ደግሞ ልጆቻቸው በጣም exposed ናቸው፣ ይታወቃሉ በደንብ የሚሰሩት ስራ፣ ውሏቸው፣ ልብሳቸው፣ ምግባቸው። ወደኛ ሀገር ግን ስናመጣው ልጆቻቸው የትኞቹ ናቸው አናውቅም። አብዛኛዎቹ አሁን ነው እየታወቀ ያለው እና ብዙ ሰው አለማወቁ እናንተን የሚጠቅም ነገር አለው ብላችሁ ታስባላችሁ ወይስ መታወቁ ነው የተሻለ የሚሆነው?
አዎ።
እውነት ለመናገር ሰው እንደዚህ ለማወቅ ደስ ይላል። እንደዚህ አይነት situation ሲሆን honestly speaking አዎ፣ እንደ ውጭ ሀገር አይነት ሳይሆን፣ እንደ celebrity paparazzi ሆኖ ሳይሆን የዚህ ሀገር more privacy ስላለ ደስ ይላል እና እርስ በእርስ ስናገኛቸው ደስ ይላል እንደዚህ ለማወቅ።
እንደው አሁን ያነሳሽው ላይ ማርያማዊት ከቅርብ ጊዜያት ወዲህ በቲክቶክ በተለይ social media ላይ በደንብ የሰለሞን ቦጋለ ልጅ የሚለውን ነገር ካየም በኋላ ብዙ ሰው እያወቃት እየለያት ነውና ህይወት የሰለሞን ቦጋለ ልጅ መሆንሽን ብዙ ሰው ከማወቁ በፊትና በኋላ ያለው ልዩነት ምን ይመስላል አንቺ ጋር? እስኪ እሱን አንቺ።
ብዙ ልዩነት የለውም። ግን ጥቅሙ ምንድን ነው? Social media ላይ እሱን እያስገባሁኝ በምሰራ ሰዓት አብዛኛውን ቲክቶክ ላይ ለማስታወቂያ ስራዎች ነው፣ ለ promotion ስራዎች ነው የምጠቀምበት። እሱን እያስገባው ስሰራ ብዙ view ያገኛል እና ደግሞ የእሱ ልጅ በመባሌ በጣም እኮራለሁ።
ያቺ የበረዶ ዘመን ላይ ያለችዋ ትንሿ ልጅ ናት የሚለውን ያስታውሳል ሰው?
አንዳንዴ actually ማንም ሊያስታውሰኝ ይችላል ብዬ አላስብም። ግን እዚህ ስመጣ ትንሽ መጀመሪያ ላይ ግን ያን ያህል አይደለም። Of course.
የጎላ ነገር የለውም።
ስለ በዓላቸው ቢያጫውቱንስ?
በጣም እንደው የበዓል ድባቡ ቤታችሁ እስኪ ይውሰዱን።
ያው
ከኔ ልጀምር ከአንቺ።
እባክህ ከአንተ
የበዓል ጊዜ ላይ ጥላሁን ምንድን ነው የሚያደርገው? ትልቁ የእሱ ኃላፊነት ምንድን ነው?
ሰውን አሰባስቦ ከዛ መቀመጥ፣ he doesn't like planning ምናምን የሚወድ ሰው አይደለም።
ይሄ በግ ማረዱ፣ ዶሮ፣ እንደዚህ ነገሮች አሉ። እሱ ላይስ እንዴት ነው?
Yeah, ሰው ያቀናጅና ነው የሚባለው correct ቃል።
ሰብሰብ ያደርጋል።
ሰብሰብ ያደርግና የሚያደርገው ሰው ያደርጋል እንጂ እሱ ቁጭ ብሎ ብዙ ጊዜ እረፍት ስለማይኖረው አርፎ ሁሉንም ሰው ማየት ነው የሚወደው።
እንደው ቢኒ እስኪ ወደ ጋሽ ሰውነት ውሰደን። እንዴት ነው የበዓል ሰሞን ላይ እናንተ ቤት ያለሱ በዓልን ያሳለፋችሁበት ጊዜ አለ?
ባህሉን ትውፊት በጠበቀ መልኩ እኛም ቤትም ለማድረግ ሁሉን ነገር አባቴም እናቴም ተፍ ተፍ ይላሉ። ያው አባዬ ግን mostly በብዛት በዛን ሰሞን፣ አሁን እንኳን ይገኛል ቤት፣ ግን በዛ በነበረበት ብሔራዊ ቡድኑ ላይ በነበረበት ጊዜያቶች ብዙ ጊዜ ቤት ውስጥ አይገኝም። ግን ያው እንደተባለው ወይ በግ መግዛት፣ ሌሎች ነገሮች ማድረግ ላይ ይሳተፋል። ነጭ ልብስ መልበስ ይወዳል። በበዓል እሱን ይለብሳል።
ማሂ እናንተ ጋስ?
For New Year's በተለይ ብዙ ጊዜ ኩሪፍቱ ነው የምንሄደው እንደ family ሆነን እና በቃ እዛ ነው የምናሳልፈው የተጫወትን ከጓደኞቻችን ጋር እና I guess hospitality ላይ ስላለን already እንደዚህ አይነት ልምድ አለን።
ጥያቄ የነበረኝ ወደ የጥበብ ሰዎች ስትመጣ የበዓል ቀን እና አቶ ሰውነትም የበዓል ቀን ቤት ውስጥ ላይገኙ ይችላሉ እያለ ነው ቢኒ፣ እና የቢዝነስ ውስጥ ያሉ ሰዎች ግን እንደ አቶ ታዲዮስ ያሉ ሰዎች በዓልን ቤታቸው ሊያከብሩት ይችሉ ይሆናል እያልኩ ነበር ማስበው።
እንገምታለን።
እና ግን አቶ ታዲዮስ ብዙ ጊዜ ሲናገሩ እንሰማለን።
አዎ።
የኩሪፍቱ ሰራተኞች እንደ ቤተሰብ ያሳደግኳቸው ልጆች ናቸው። 20 ዓመት አብረውኝ የቆዩ ልጆች አሉ፣ እንደ ልጆቼ ነው የማያቸው ይላል ሰራተኞቹን። እና ለበዓል ሄዳችሁ እነሱ ጋር ስታከብሩ ያላቸው ስሜት ምን አይነት ነው?
የኩሪፍቱ የቦስን Day Spa በሙሉ ሰራተኛችን እንደ ሰራተኛ አይባልም፣ በቃ family member ነው የምንላቸው። በዓል ሲኖር ወይም ግማሹ እኛ ጋር ይመጣሉ ቤት፣ ወይም እነሱ ጋር እንመጣለን፣ ወይም Boston Day Spa ዘግተን ሙሉ ቤት በግ፣ ዶሮ ምንም ብንሰጥ።
ወደዚህኛው ደግሞ እመጣለሁ። ተጠፋፋን አይደል?
ጥለናችሁ ጠፋ።
ማራማ ዶሮ እየሰራሽ ሰለሞንን እንዴት ነው ትጠሪዋለሽ? ቤት በዓልን ስታከብሩ አብራችሁ ምን የተለየ ነገር ታደርጊያለሽ? እርሱስ መቶ ሲያከብር እንዴት ነው የምታከብሩት አብራችሁ?
በዓል በብዛት እዚህ ሀገር ለሚኖሩ ሰዎች የተለመደው ቤታቸው ትንሽ ያከብሩና ከዛ ወደ አያት ቤት ነው የሚኬደው። Right? እኔ ደግሞ የአያት ልጅ ነኝ። አያቶቼ ነው ያሳደጉኝ። So እዛ ነው የምሆነው ከጠዋት ጀምሮ። ጠዋት በግ ይታረዳል ምናምን ምናምን። ከዛ ሁሉም አክስቶቼ፣ አጎቶቼ፣ whole family እኛ ቤት ይመጣል። እኛ ቤት ነው የምናከብረው። ይጨፈራል፣ ይጠጣል፣ ይበላል። በጣም ደስ የሚል ጊዜ ነው የምናሳልፈው። በተለይም ወደ ምሳ ሰዓት አካባቢ ይመጣል። የተለየ ነገር አያደርግም፣ ግን ምግብ ስንበላ በቃ ብሉ ጠጡ ማለት ይወዳል። ሰው የሆነ ሳህኑ ላይ ባዶ ከሆነ ምናምን ደስ አይለውም። ጨምሩ ምናምን ሽር ጉድ ማለት ይወዳል።
አሜንስ ለሀይሚ በግምት አድርገው አንተ ነህ።
ገና ዶሮ ላይ ነን፣ በጉ ጋር ደረስን። ሁሌ ጠዋት active ነች። በዓል እስከሆነ ድረስ ጠዋት ተነስታ እሷ ነች ሙሉ ቤቱ የምታሰናደው እና ማይሰበሰብ ቤተሰብ የለም። እኔም አይኔ እንደዚህ እያሻሽ እወጣለሁ። ምንድን ነው የተፈጠረው? እና በዛ ልክ ነው ይሄ ጠዋት ተነስታ ቤተሰብ ሰብስባ ምናምን አብረን ማሳለፉ ላይ ነው እሷም እንትን የምትለው።
በጣም ደስ ይላል። እንግዲህ ሄድን ወደየቤታቸው ሄድን።
አሁን ቤታችን ውስጥ ነው ያለ ነው።
አዎ አንወጣም።
እንደፈለግን ነው የምንሆነው።
የበዓሉን ወግ ብቻ ሳይሆን ከበዓሉ ባሻገር ያለውንም ነገር እናነሳለንና እንዳሁን ስለ ቤተሰቦቻቸው ሚስጥር ብንጠይቃቸውስ ምን የተለየ አዎ ብዙ ሰው የማያውቀው አሁን ለምሳሌ ሰለሞን ቦጋለ ፊት ለፊት የምናየው ነገር ይኖራል።
ደስ ይለኛል። እኔም አብሬ ብሰማ ደስ ይለኛል።
ሀይሚን ፊት ለፊት የምናየው ነገር ይኖራል። ግን ብዙ ሰው የማያውቀው ቤት ውስጥ ግን የሚታይ የነሱ መገለጫ የሆነ ነገር ብናነሳ ምን ይሆን ያ ነገር? ከዛ እንጀምራ።
ሰው ብዙ ጊዜ የሚያውቀው በመጀመሪያ ቢዝነስ ውስጥ የገባው ምናምን በኮሜዲ ስራ ስለሆነ በጣም ቀላጅ ምናምን ነው የሚመስለው። Very serious person.
የእውነት ኮስታራ ነው በጣም።
አይ ኮስታራ ሳይሆን የሆነ በጣም energy የሚያወጣ ስለነበር especially ቤቶች ላይ በጣም ሲሰራ like that time performance ነው። ራሱን ሲሆን በጣም more ዝምተኛ ሳይሆን የተረጋጋ
ቁጥብ ነገር ነው።
ቁጥብ ነገር ነው። በጣም የእግዚአብሔር ሰው ነው። እግዚአብሔርን በጣም ነው የሚወደው።
ጋሽ ሰውነት ብዙ ሰው እንዲህ ለሚያየው በጣም ኮስታራ እንዲህ ፊቱ የማይፈታ ምናምን በጣም ቁጡ አድርጎ ነው የሚያስበውና እውነት ያ ሰው ነው ቤታችሁ ውስጥ ያለው ጋሽ ሰውነት?
የውጭው character ምንም ማድረግ አይቻልም። ውስጡ ግን ሌላ ተአምር ነው ደግሞ ውስጥ ያለው። በጣም ለሰው የሚያዝን አይነት ሰው፣ ሰውን መርዳት የሚፈልግ አይነት ሰው። ሲነግሩኝ አንዳንዴ ልጆቹ ብዙዎቹ የብሔራዊ ቡድን ልጆች ቀረቤታ አለኝና ሲነግሩኝ ጋሼ እኮ እንደዚህ ነው፣ በጣም ቀልደኛ ነው፣ በጣም እንደዚህ እኛ እንደዚህ ተንከባክቦ ይለናልና ይሉኛልና ውጭውና ውስጡ ብዙ የማይገናኝ አይነት character ነው ያለው እሱ።
እኔም ጋሽ ሰውነትን የማስባቸው በጣም
ኮስታራ አይደለ? አዎ።
በእግር ኳሱ በኢትዮጵያ እግር ኳስ ታሪክ ውስጥ ጥሪ ብባል እኔ ያው እግር ኳስ ላይ ያሉ ሰዎችን አላውቃቸውም ብዙዎቹ፣ ግን የጋሽ ሰውነት ቢሻውን ስም የማያውቅ ሰው ይኖራል ብዬ አላስብም።
ማሂ አንቺ ጋር እንምጣ። ጋሽ ታዲዮስ ምን አይነት ሰው ነው? ምን ይወዳል? ምን ያስደስተዋል?
አባቴ በጣም adventurous ሰው ነው። በጣም በጣም travel ማድረግ ይወዳል። የተለያየ ሀገር መሄድ ይወዳል። Relax ም ያደርጋል፣ ግን at same time adventurous የሆነ ነገር ይወዳል። የትም ቦታ ብንሄድ ሁሉ ነገር ማየት ይፈልጋል እና ከእናቴም ጋር በቃ matched energy ሆኖ አንዳንዴ energy ያቸው አንችላም። ቲቪ ላይ እንዴት እንደሚታይ አላውቅም። More እንደ ቢዝነስ አይነት ሰው ግን በጣም አጫዋች ነው። የኔ ጓደኞች ብዙ ጊዜ እሱ ከኔ በላይ እንደሚወዱት ይመስለኛል። Passion ኑን በሙሉ ሰርቶ እየሰራ ነው። መቼም idea የእሱ idea አያልቅም፣ እየሰራንበት ነው።
ምን ያናደዋል? ምን ያበሳጨዋል?
እኔን honestly ብዙ ጊዜ ነው የማበሳጨው።
ምን ስታደርጊ ነው የሚበሳጨው?
Honestly በጣም ተመሳሳይ personality ስላለን አንዳንዴ እንጋጫለን፣ ግን ደስ ይላል እንደዛም ሲሆን። የኔ ወንድሞች በቃ በጣም peaceful ናቸው። እኔ ደግሞ በቃ አንድ ነገር ስፈልግ፣ አንድ ነገር passionate ላይ ስሆን አንድ ላይ እንትን ብዙ ጊዜ አዎ እንደዛ እናደርጋለን፣ ግን out of love ነው የሚሆነው።
ትጋፈጫለሽ?
ስለዚህ እኔ ብዙ ጊዜ አስቸጋሪ ነው የሚሆነው ክሱ።
መዝናናትን መውደዱ መፈለጉ ምናምን እንደዚህ አይነት ቱሪስቱን የመሰለ አይነት
ኩሪፍቷ
አዎ
መዝናኛ ለመስራት እና ሲናገር የሰማነው አንድ ምንድን ነው፣ nature በጣም እወዳለሁ፣ አረንጓዴ ነገር በጣም እወዳለሁ እና ደስ የሚለኝ ከተፈጥሮ ጋር የተያያዙ ነገሮች ናቸው ይላል እና ከተለያዩ ቦታዎችንም visit ለማድረግ የሚፈልግበት አንዱ ምክንያት እሱ ሊሆን ይችላል። እናንተ እንደሱ ተፈጥሮ ትወዳላችሁ?
አዎ፣ እኛማ በጣም በጣም ነው የምንወደው። Even ቤታችን like የኔ ቤት ብትገቢ አሁን በሙሉ የተፈጠረ ነገር፣ natural የሆነ ነገሮች እንጂ modern የሆነ ነገር ብዙ ጊዜ አንወደውም። እንደምታዩት ቤታችን በሙሉ በእንጨት፣ በቆዳ፣ በምን፣ የኔ ቤትም ልክ እንደዚህ ነው።
ቆዳ ነው ይሄ።
አሜንን እንደው ወደ ሙዚቀኛ ህይወት ደግሞ ስንመጣ እኛ ያልሰማናቸው ሙዚቃዎች ቤት ውስጥ ለእነ አሜን ሀይሚ ትጫወትላቸው እንዴ? ብዙ ጊዜ የ art ሰዎች ለሌሎች ሰዎች ያላሳዩቸውን ስዕል ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ ሌላም ነገር ቤተሰቦቻቸው ብቻ የሚያውቁት ያለ መስሎ ይሰማኛል።
ቢሆን
እንዲህ ዝም ብዬ ስጠረጥር አይቼ አላውቅም።
አንዴ በጣም አዎ የመጀመሪያ audience የሚሆነው እዛው አይደለ?
ግን አሜን እናንተ ቤት ለእኛ ያላሳየችውን ሀይሚ ለእናንተ አሳይታ ታውቃለች?
እቤት አጎቴ አለና ሙሉቀን ይባላል፣ የእሱ ወንድም ነው እና ግጥም ጎበዝ ነው ግጥም ሲጽፍና ብዙ ጊዜ እንዲያውም እንደዚህ እየጻፈ እየሞከረ ምናምን ነገር ይሰጣታል እና እሷም በጉጉት ነው በቃ ስራ ነው የምታደርገው። እንዴት ነው የጻፍከው ነገር የለም ምናምን እያለች ነው የምትቀበለው እና እንደዚሁ ቤት ምናምን ታንጎራጉረዋለች ቁጭ ስትል ምናምን እንደዚህ የሆነ ሲደብራት ምናምን ነገር ማጠበቂያቸውን አይነት እንትኖች ምናምን ስትዘፍን ምናምን ልሰማ እችላለሁ ነው እንጂ እንደዚህ serious ሆኖ ያልተለቀቀ ምናምን አይነት ነገር እንደዛ እንኳን
ይህንን ዘፈን እንደዚህ ብቻ ለእኛ ብቻ ከምትሰሪው ለሌላውም ሰው ስሪ ምናምን ብለህ አታውቅም?
እንደዛ ብዙ እንደዛ ምላት ነገር ይሄ ዘፈን እላለሁ አይ መስሎህ ነው ትለኛለች።
እንደው ምናልባት እዚህ ጋር እንግዲህ ወደ 3 አልበሞችን አይደል ሙዚቃ አፍቃሪያን ያደረሰችው። ከነዚያ ስራዎቿ ብዙ ጊዜ ቤት ውስጥ የምታንጎራጉረው የትኛው ነው ደጋግመህ የምታነሳው?
ማልቀይር የማልቀይር
ማልቀይረው እስኪ ትንሽ አስታውሰን ባንተ።
ማልቀይረውን አንጎርጉሮ
አይ ምናልባት እኔም ደስ ብሎኝ ነበረ።
እኔ ደግሞ ልጀምር መስሎኝ ነበር።
የማልቀይረው የማልለውጠው
የማልቀይረው እኮ አይ እንዴት ምን ሆኜ የተሳሳትኩት ማልቀይረህ ነው ያልኩት እያልኩኝ ከራሴ ጋር ነበርኩና አይ
ሙዚቃው የተለየ ምክንያት አላት?
አሁን ለራሴ መሆኑን መናገሬ ነው እዚህ ጋር ችግሩ እንጂ እንትን አዎ
ኦ ለአንተ የሰራችው ሙዚቃ ነው።
ለአንተ የሰራችሁ ሌላም አለ አይደል? አሜን።
አሜን አለ አሜን ይሄ just አሜን እሱን እኔ በ deeply አሜንን ሳይሆን more እሷ relate አድርጋ እንትን የምትለው የማልቀይረው የሚለው ነው እና እሱን ዘፈን ይሄ ካፉ አይጠፋም ብዙ ጊዜ ቤት ውስጥም ትለዋለች።
አዎ፣ ለእሱ ነው የሰራሁት ስትል ሰምቻለሁ። ምን የተለየ ባህሪ ግን አለው? እንደው ተመሳሳይ ጥያቄ እናንሳና ሰለሞን ምን የተለየ ባህሪ ያለው ቤት ውስጥ ብቻ እናንተ ፊት ብቻ የሚያሳየው እኛ የማናውቀው ነገር ምን አለ ግን ልትነግሪን የምትችይው ነገር?
የተለየ ባህሪ አሁን እሱ ቲቪ ላይ የሚታወቀው በቃ በጣም serious ሰው ነው። Like ተቆጭ አይነት ሰው ሳይሆን ሩህሩህ አይነት ሰው፣ በቃ የሚያለቅስ ምናምን፣ ግን ቤት ውስጥ እንጃ በጣም ኮሜዲያን የሚባል ሰው ነው። በጣም ነው የሚያስቀን። እንዲህ አሁን ቤተሰብ ምናምን ሲሰበሰብ የበዓል ጊዜ ምናምን አንዳንድ ቀልዶች ጣል እያደረገ ምናምን በጣም ነው የሚያጫውተን። ብቻችንም ብዙ ጊዜ በስራም ስለምንገናኝ ብቻችን የምናሳልፍባቸው ጊዜያቶች አሉና በጣም ነው የሚያዝናናኝ፣ በጣም ነው የሚያስቀኝ። ሰዎች የማያውቁት ነገር like ለጓደኞቼ ስነግራቸውም አያምኑኝም። ምክንያቱም በሚዲያው ላይ የሚታወቀው በሌላ ባህሪው ስለሆነ ማለት ነው። እና ሌላው ባህሪው በጣም ስነ ስርዓት አለው። በጣም ይሄንን ሁሉም ሰው ያውቀዋል። Like አሁን እጁን ቁጭ ብሎ ምግብ ሊበላ ላስታጥብ ብለው እሺ ብሎ አይታጠብልኝም።
እውነት?
ለእኔ ብቻ ሳይሆን ለማንም ሰው በፍጹም ራሱ ሄዶ ነው የሚታጠበው። ቁጭ ብሎ እኔ ከመጣው like ኖር ብሎ ሊነሳ ይችላል ምናምን፣ በጣም ስነ ስርዓት አለው እና እኔ እንዲሁም አንዳንዴ ስነ ስርዓት ናቸው እንዲህ ብዬ የማላስባቸው ነገሮች ብዙ ነው ከሱ መማረው ከሱ የማየው።
ተመልካቾቻችን ከኢትዮጵያ ቴሌቪዥን ዜና ቻናል እንዲሁም ደግሞ በኤፍኤም 97.1 እያደመጣችሁ እየተመለከታችሁ የምትገኙት ልዩ የበዓል ዝግጅታችንን ነው። አሁንም እንቀጥላለን።
አዎ እንግዲህ ብዙ ነገሮችን እናነሳሳለን። ዛሬ ከዝነኞቻችን ፍሬዎች ጋር ነው ቆይታ እያደረግን የምንገኘው። ብዙ ማናቃቸው ነገሮች ስለነሱ አነሳን። የነሱ ሙያዊ መንገድ በተመለከተ በተወሰነ ብናነሳ ደግሞ አሪፍ ነው። የሙያውን መንገድ ምን ያክል ተከትላችኋል? ማርያማዊት ካንቺን ጀምር እስኪ። ወደ ትወናው ዝር ማለት ሀሳብ የለሽም?
ወደ ትወና የለውበትም፣ ግን maybe እድሉን ካገኘው ከራሱ ጋር መስራት ልሰራ እችላለሁ። ግን
አብሮ የመስራት ሀሳብ አለሽ ከአባትሽ ጋር?
ከእሱ ጋር ከሆነ ብቻ ነው የምትሰሪው።
የለኝም ነው የለኝም፣ ፍላጎቱ የለኝም ከልጅነት ጀምሮ።
እሺ።
ግን አሁን እንደ አጋጣሚ የሆነ እድል ቢመጣና ከአባትሽ ጋር ስሪ ብባል እምቢ አልልም ከሱ ጋር መስራት። ግን ሌላው ከሱ ስራ ከሱ መንገድ በሱ መንገድ ሄድኩኝ የምለው የእርዳታ ስራው ላይ እየሰራሁኝ ነው።
ከሰራቸው ፊልሞች፣ ድራማዎች የተለየ ስሜት የሚሰጥሽ የትኛው ነው?
አብሳላትን ሳየው ልጅቷ እኔ የሆንኩኝ ይመስለኛል።
እውነት?
አባትና ልጅ ሆነው ነው የሚሰሩት እና ከልጅቷ ጋር የሚያደርጋቸው ነገሮች ናቸው ከኔ ጋርም ያለው።
አዎ፣ እንደዛ ነው አብሳላት።
ፊልሙ ላይ ካያችሁት እሱ በጣም ሀብታም ነው፣ ግን ልጅቷን ላለማቅበጥ ብሎ በስነ ስርዓት ነው ያሳደጋት። Right፣ አባቴ እንደዚ አይነት አስተሳሰብ አለው። የሀገሬን ባህል እያወቅኩኝ፣ የሀገሬን ስነ ስርዓት እያወቅኩኝ በስነ ስርዓት ሁሉንም ነገር እየሰራሁኝ እያየሁኝ እንዳድግ ነው የሚፈልገው። እንደዛም ነው ያደግኩትኝ።
እሱ ስትሰራ እሷን እያሰብኩ ነው የሰራሁት ብሏል እያለ ነበር።
Script ኡን ሲቀበል ራሱ ነግሮኝ ነበረ እና እኔን እያሰበ ነው የሰራው።
ወደ አሜን ከመምጣታችን በፊት እስቲ ወደዚህ ደግሞ እንመለስ።
እንሂድ።
ኤልሮኢ ከ acting ውጪ ማዘጋጀት ላይ፣ direct ማድረግ ላይ ተምረሽም የመጣሻቸው ነገሮች አሉ እና የትኛው የበለጠ ይስብሻል? Acting ውስጥ ኖረሽበት ታውቂያለሽ፣ ልጅም ብትሆኚ ግን የትኛውን የበለጠ ታስበልጫለሽ?
Definitely acting። እኔ ሌላው like አሁን like እዚህ የመጣሁት አንድ ስራ ለመስራት ነው እና እሱ ላይ ሌላ producing ምናምን ሞክሬያለሁ። የምወደው ስራ አይደለም፣ ግን ትወናም በጣም ነው የምወደው።
እንደው የማ ቅድም አንድ ነገር እያወራን ነበር ከቢኒ ጋር። ብዙ ጊዜ ልጆች የወላጆቻቸው መንገድ መከተላቸው አይቀርም፣ ግን አንዳንዶቹ የተራራቀ መንገድ ይሆናል። ለምሳሌ ሀይሚ ላሰበ ሰው ምናልባት ከልጇ አንዱ ወደ ሙዚቃው መንገድ ይመጣል ብሎ ሊያስብ ይችላል። ሰለሞን ቦጋለ ላሰበ ወደ ትወናው መንገድ ሊል ይችላል። ሰውነት ቢሻው ላሰበ ደግሞ እግር ኳሱ ላይ እንዴት ልጁ አልመጣም ሊል ይችላልና ቢኒ ቅድም ስናወራ ትልቅ መስዋዕትነት እንደከፈለ አንስቷል። ጣቱ ተጎድቷል፣ ትከሻ ወድቋል። እዚህ ጋር እንደዚሁ በጣም አስፈሪ የምትያቸውን እንትኖች አልፏል በእግር ኳስ ውስጥና እንደዛም ሆኖ በእግር ኳሱ መንገድ አልገፋም። ለምን ይሆን የሚለውን ማንሳት ፈልጌ ነው።
Destiny መጀመሪያ የሚወሰነው በፈጣሪ ነው። Talent ኡም ነበረኝ፣ hobby ውም ነበረኝ፣ ፍላጎቱም ነበር፣ ሁሉም ነገር ነበረኝ። ግን ያው ፈጣሪ አልፈቀደም ወደዛ እንዲሄድ ማለት ነው። በእኛ ጊዜ ግን አይገፋፋም ያለ እንኳን በእኔ ጊዜ በአባዬ ጊዜ ወርሃዊው ደሞዙ በጣም የሚያስቅ ሰው ብዙም አይገፋፋንም። ስለዚህ እንድማር ነው ወደ ዩኒቨርሲቲ እንድገባ እንድማር ነበር push የሚያደርግ።
ማህሌት ጋር ስንመጣ አንቺን ነው አቶ ታዲዮስ reception ላይ ትሰራ ነበረ ልጅ እያለች ያሉት ወይስ ነው? እና በልጅነታቸው ልጆችን ወደ ስራ የማሰማራት እሱ ወደሚሰራበት ስራ የማምጣት እና እንድታግዙ ስራ እንድትለምዱ የማድረግ ነገር ነበር። ግን hospitality ው ላይ ብቻ እንድትቆይ ነው ወይስ ለሌላም ነገር እንድትበቁ ነበረ ወደ ስራ የሚያስገባቸው ወይስ እዚህ ስራ ውስጥ እንድትገቡ ጫና አለ ከላይ?
To be honest ከመጀመሪያው ጫና አልነበረም። ያን ጊዜ I think 14 15 ዓመቴ ነበርኩኝ እና አባቴና እናቴ ውጭ ሀገር ሄደው travel ለማድረግ እናንተ ስራ ስሩ ብለን መልመድ አለባችሁ በዚህ እድሜ እሺ ብለን ታላቅ ወንድሜ I think ምን ነበር የሚሰራው፣ ጽዳት፣ kitchen፣ housekeeping ላይ ገብቶ ሁሉንም ጋር ሲዞር እና ፀጉሩን cap አድርጎ ነበር የሚዞረው እዛ ሪዞርቱ ላይ ደብረ ዘይት። እና አማርኛ እንደምታውቀው በደንብ አልችልም እንደዚህ ግን ሰው ሲመጣ ትንሽ አስቸግሮኝ ነበር። እንግሊዝኛ ማውራት የማይችል ሰው ጋር I think እነሱ ተጨናንቀው ነበር። እንዴት አማርኛ የማይችል ሰው እዚህ reception ጋር ያስቀምጣሉ ነበር የምለው። ይቅርታ ነበር የምለው እንጂ ማን እንደሆንኩኝ ባለቤትም ሆኜ መቼም ብለን ብዬ አላውቅም። ወንድሞችም እንደዛ ናቸው። Just ዝም ብለን ነው የምንገባው ስራ። ከዛ ብዙ ነገር ለምጄ ነበር፣ ተምሬ ነበር እንጂ ጫና አልነበረም በዛ ሰዓት።
እንግዲህ ከቤተሰቦቻችሁ እየተነሳን ነው ወደ እናንተ የምንመጣውና ሙዚቀኛ ባትሆንም ባትከተላትም ግን ስራዋን የምትደግፍላት በምን አይነት መንገድ ነው?
በፊት አሁን ማታ ስራ ብቻዋን ነው የምትወጣው እና በጣም uncomfortable የሚያደርገኝ ነገር ነበር ነው እና ማታ እኔ ነኝ ይዣት እመለሳለሁ። አሁን ብዙ ነገር ላይ በቃ
ደርሰላታል።
አዎ።
በዚህ ታግዛለህ።
አዎ።
አብራችሁን ስለሆናችሁ ከልብ እናመሰግናለን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ዜና ቻናል እንዲሁም ደግሞ በኤፍኤም አዲስ 97.1 አማካይነት ወደ እናንተ የተሻገረ የሚገኘውን ልዩ 2018 አዲስ ዓመት የበዓል መሰናዷችን የተከታተላችሁ ስለሆነ ከልብ እናመሰግናለን። ዛሬ እንግዲህ በኢትዮጵያ የተለያዩ ሙያ ዘርፍ ውስጥ ትልቅ አሻራ ያበረከቱ ኢትዮጵያውያን ልጆችን ነው ቆይታ እያደረግን የምንገኘው። ከእነሱ ጋር ደስ የሚል ጊዜ እያሳለፍን ነው።
በዓል ስለሆነ እስካሁን እንደው ምንም ሳይሰጧቸው ነው እንደ ይሄን ሁሉ የሚያስወሯቸው
አዎ፣ በደረቁ
የሚሉን ይመስለኛል ተመልካቾች። ግን ያው አለ ለሬዲዮ
ዶሮሽ አልደረሰም እንጂ እኮ አለ። አልደረሰም። ባለሙያ ናት። ወደ እናንተ እንሻገር። ከጋሽ ሰውነት ቢኒያም ምን ወረሰ?
ራስን እየጎዳህ ለሌላው የምሰራው ነገር አለ። አሁን ካባዬ ቀጥታ የወሰድኩት major የሆነው ባህሪው ይሄ ነው። ለራሱ አያስብም፣ ግን ለሌላ ሰው ያስባል። አሁን እሱ እንደውም እኔ አንዳንዴ መጥፎ ባህሪ ነው ያወረስከኝ እለዋለሁ። አሁን አሁን ላይ almost all 100% ከእሱ ነው የወሰድኩት። ይሄ ያልወሰድኩት የምለው ደግሞ ቆራጥነቱ።
ከጋሽ ታዲዮስ ምን ወረስሽ? ምንስ ሳትወርሽ ቀረሽ?
ስራ ስራ ነው። At the same time life ም enjoy ማድረግ አለብን። ስለዚህ have a healthy balance, be happy, rest እና ሁሉ ነገር ይመጣል በራሱ። ራሴን take care ለማድረግ በጣም ሞክራለሁ። Yoga፣ exercise፣ ሁሉንም ማድረግ፣ balance በጣም ነው የምወደው because I can keep myself happy. ሌላ ነገር is being humble. I think በጣም ከአባቴ የማከብረው ነገር is በጣም humility ያለው ሰው አለው።
ያልወሰድሽውስ?
እኔ በጣም የቢዝነስ ሰው ገና አልሆንኩም።
ቤተሰቦቻቸው ምናልባት በተለየ ሁኔታ በዓል ላይ ብቻ ሳይሆን ቤት ውስጥ ደስ የሚላችሁ ሲያደርጉ ደስ የሚላችሁ እንደ አባት እንደ እናት ብቻ ሳይሆን በተለየ ሁኔታ ለምሳሌ መሰባሰብ እንወዳለን ማህሌት፣ ጋሽ ጥሌም ቤት ውስጥ መሰብሰብ ለበዓል በደንብ መሰብሰቡን ነው የሚወደው። ሀይሚም እንደዛ አይነት ሰው ናት። ሰለሞን በጣም ሰው የሚወድ ሰው ነው። ስለዚህ ስትሰበሰቡ የተዘጋጀውን ብቻ ሳይሆን ማብሰል ላይ እንዴት ናቸው ቤተሰቦቻችሁ? እስቲ ሀይሚ ባለሙያ እንደሆነች አውቃለሁ። ስለዚህ አባቶቻችሁን ነው የምንጠይቀው።
ሴትነቱ ላይም አለ ፈተና።
አሁን ምግብ ማብሰል ይወዳል ጋሽ ጥሌ?
No.
ምን አንዳንዴ ግድ ይሆንና ቤት ውስጥ ማብሰል ግድ ሊሆን ይችላል። ቤት ውስጥ ማንም የለም፣ አንቺ ማብሰል የምትችይበት ሁኔታ የለም። ግን ጋሽ ጥሌውን ነገር አበሰለ ከተባለ ምን ሊያበስል ይችላል?
እሱ እንትን አንዴ እንትን ሽሮ ለመስራት ሞክሮ ነበር እና by the way በጣም ነው የምወደው ጥሌ፣ I love you፣ ግን በጣም በጣም ጥሩ ሽሮ ነበር የሰራ የመስለው፣ it was ውሃ ነበር እና ደስ ብሎት ነው እየበላ፣ "ውሃ, this is good." It was a scary time.
ቢኒ፣ ጋሼሳ?
ጀርመን ሁለት የሶስት ሄዶ ተምሯል እና በፊት ገና እኛ በጣም kid እያለ እዛ ሄዶ ሁሌ ያስቀናል ይሄን ነገር እየነገረን እና አባዬ kitchen አይገባም አይደለም ሊያበስል ማለት ነው አሁንም ድረስ ማለት ነው። እና እዛ ሲሄድ የፈረንጅ ሀገር ኑሮ ያው ጎረቤት ስላሉ በደንብ ስለሚያውቁ ይነግሩታል። ራስህ ነህ የምትንጎዳጎደው፣ ራስህ ነህ የምታበስለው። እሱ ደግሞ የዛን ጊዜ ትልቅ ነው፣ ወይ በርገር ወይ የሆነ snack እያለ አይገዛም፣ አይበላም። So only thing ማድረግ ያለብኝ አለ፣ ድንች ፈለግኩ አለ።
ቀላል የመሰለው ድንቹ ነው።
አዎ፣ only thing አገኘው አለ፣ ድንች አገኘው አለ። የማውቀው ነገር ድንች ቀቅዬ የሆነ ነገር አድርጌ መስራት አለብኝ አለ። ከዛ ለካ pressure cooker ነው I think መሰለኝ የተጠቀመው። እሱ ነገር በጣም ሰዓት limit አለው። አለበለዚያ ገንፎ ነው የሚያደርገው እና ከትቼው ቁጭ አድርጌ ዘግቼ ሰዓቱን እሱ መጽሐፍ እዛ እያነበብኩ አለ ተዝናንቼ ድንቼ በሰለ ብዬ መጥቼ ስከፍት አለ የ West African ገንፎ ሆኖ ነው የጠበቀኝ አለ።
ማሂ፣ አንቺስ? ሲመስለኝ ጋሽ ታዲዮስ የሚከብደው አይመስለኝም አይደል?
እንዴ ይሄን ሁሉ ምግብ
አዎ፣ ይሄን ነው።
የሚችል ይመስላችኋል?
አዎ፣ እኔ እንደዛ ገምታለሁ።
አይ፣ እውነት ለመናገር ሁለት ነገር ነው መስራት የሚችለው። ድሮ በልጅነታችን አሜሪካን ሀገር ያለን noodle ነበር የሚሰራልን። በጣም በቃ ልጆች ሆነን noodle noodle በቃ ያው ይሄ ብቻ ነው የሚችለው እንጂ በቃ እሱን ሰርቶ ያቀርብ ነበር።
አንደኛውስ?
ሁለተኛው ደግሞ steak መስራት በጣም ይወዳል። Like እንደ barbecue family አንድ ላይ ሆኖ እያወሩ wine እየጠጡ steak መስራት፣ ሁሉ ሰው እየበላ back to back ነው steak የሚሰራ። በቃ በደንብ እንዲያሳየን ማለት ነው እንጂ በቃ በቃ ስንለው አይ እንዲ ይጨምር ብሎ በደንብ እንድናቅ steak መስራት እንደሚችል። ግን ጎበዝ ነው በጣም steak መስራት።
ሰሌ አብስሎ አብልቶሽ ያውቃል ወይስ አያቶች አይፈቅዱለትም?
ጭራሽ ሲሰራ አይቼውም አላውቅም።
በእውነት?
የሚችልም አይመስለኝም። ጠይቄውም አላውቅም።
እንደው ስትገምቺ ምን የሚሰራ ይመስልሻል? ስትገምቺ?
እንደው ቻለ ከተባለ maybe ጥብስ ስለሚወድ።
አሜን። እሷ ያው ትችላለች አይባልም።
እንደው ምናልባት አሜን።
ሀይሚ ምን በጣም ትችላለች።
አዎ፣ ግን በጣም ጥሩ እና በጣም ጣፍጦት የሚበላው ከሷ?
ምን በጣም
በጣም ምስር አድናቂ ነኝ። ከምግብ ምስር በጣም የምወደው ምግብ ነው እና ሀይሚ የምትሰራው ምስር በጣም ስለሚቻል እና ዶሮ ላይ በጣም ጎበዝ ነች።
ቆይታችንን እያጠቃለልን ልንሄድ ነው። ግን ፕሮግራማችንን ከመዝጋታችን በፊት ሁሉም ለቤተሰቦቻቸው እናንተ እዚህ እንድትመጡ እንድናውቃቸው ያደረጉ እነሱ ናቸው፣ ከፊት ያሉት እነሱ ናቸው እና ፍቅራችሁን የምትገልጹላቸው ከሆነ፣ እንኳን አደረሳችሁ መልእክት ካላችሁ፣ በመጨረሻ የሚሉት ነገር ካለ ቢነግሩን ደስ ይለናል።
መርቋቸው እስኪ፣ ልጅ ቤተሰቡን ይመርቅ።
ለቤተሰቦቻቸው።
እንደነገርኳችሁ እድሜ ከፍ ካለ በኋላ፣ ስለ life በደንብ ማወቅ ከጀመርኩኝ በኋላ ብዙ ቁጭ እያለ የምናወራባቸው ጊዜያቶች አሉ እና በጣም ብዙ ነገሮችን እንዳውቅ የሚያደርገኝ ካሳለፋቸው experience ኦች፣ የእኔን ትልቅ ደረጃ መድረስ፣ የልጆቹን እህትና ወንድሞችም አሉኝ፣ የእነሱንም ትልቅ ደረጃ መድረስ እስኪያይ ድረስ እግዚአብሔር እድሜና ጤና ይስጠው እላለሁ። በጣም ነው የምወደው። አያቶቼንም በዚህ አጋጣሚ በጣም ነው የምወዳቸው። ስለ አባቴ እንዳወራ ስላደረጋችሁኝ፣ ይህንን መድረክ ስለከፈታችሁልኝ እጅግ በጣም አድርጌ አመሰግናለሁ። ለሁሉም የኢትዮጵያ ሕዝብ መልካም አዲስ ዓመት ማለት ፈልጋለሁ።
በመጀመሪያ ሀይሚን እናቴን መግለጽ የምፈልግበት መንገድ አለና ሁሌ አይምሮዬ ውስጥ ስላት ምን አይነት ስዕል ነው የሚታየኝ? የሆነ እንደው ሰዓሊ ሆኜ በሳልኩ ትላለሁ አንዳንዴና ጠጠር ላይ በባዶ እግሯ እየተራመደች ልጇን አቅፋ የምትሄድ ሴት ነች የምትታየኝ ሀይሚን ሳስብ አይምሮዬ ውስጥና ማለት ብዙ ነገሮችን ተቋቁማ ብዙ ፈተናዎችን ህይወቷ ላይ አልፋ እኔ feel እንዳላረገው ያንን ጠጠር ያንን የሚዋጋ ነገር feel እንዳላረገው አርጋ ነው እዚህ ላይ ያደረሰችኝና አድጌ እክሳታለሁ። ሙሉ ቀን አጎቴ በጣም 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 ከዚህ በፊት ስሙን አንስቼው አላውቅም ብዙ ጊዜና ለእኔ አባቴ እንደማለት ነው እሱና እሱንም በጣም ላመሰግነው እፈልጋለሁ። መልካም አዲስ ዓመት ለሁላችሁም።
ያለ እናቴ አባቴ እዚህ አይደርስም ነበር። እሱ that's a fact። ስለዚህ ለሁለትንም በጣም አመሰግናለሁ ለማለት I think በቃልም አይደርሳቸውም። እኛም ብዙ ነገር ማድረግ እንፈልጋለን እነሱን ለማስደሰት፣ እነሱን impress ለማድረግ። ግን እውነት ለመናገር እኔ the most thankful because my parents ደስተኛ ስለሆኑ። መልካም በዓል፣ አንድ ላይ እንገናኛለን ቤት።
እንግዲህ ለአባዬ ጥንካሬውን አውርሶኛል፣ 100% አውርሶኛል። ለዚህም ደግሞ ፈጣሪ እድሜውን አሁንም አብዝቶ አብዝቶ ይጠብቅልን፣ ብዙ ዓመት እንዲኖር እመኛለሁ። አባቴን በጣም ወደዋለሁ። ያው እናቴ እዚህ መሀል ቅር እንዳይላት ለእሷ ደግሞ ሌላ አንድ ዝግጅት አዘጋጁልኝና ለእሷ አቀርባለሁ እና ታሪኩን ሰምተህ ከሆነ ሊገደል በአውሮፕላን በሄሊኮፕተር ሲያባርሩት ሮጦ የሆነ ቤት ጥልቅ ብሎ ገባ ማለት ነው። And then my mom ቁጭ ብላለች። All of the sudden ሄዶ ታገቢኛለሽ አላት። ምንም የማያውቃትን ሰው ማለት ነው። So እሷ ባትኖር ኖሮ አባዬ ስለማይኖር ያው credit ኡ ለእሷም እንዲሄድ ነውና መልካም አዲስ ዓመት ይሁንላችሁ በእኔና በቤተሰብ ስም እላለሁ።
ለአባቴ ስላለኝ አመለካከት like መግለጽ በጣም ከባድ ነው። በቃ he's my role model in everything ማለት ይቻላል። በጣም ጠንካራ ሰው ነው። በጣም የምኮራበት ሰው ነው። በጣም የማከብረው ሰው ነው። በጣም ከሱ ብዙ እማራለሁ። ለሀገራችን ሕዝብ በጣም ነው ፍቅር የሚያሳዩት። ላላቸው ክብር በጣም ነው ልቤ I'm so grateful እና መልካም በዓል።
በወላጆቻችሁ እናንተ ብቻ ሳትሆኑ እኛም እንኮራለን ማለት እንፈልጋለን። የተመኛችሁት መልካም ምኞት ሁሉ ይድረሳቸው። እኛም መልካሙን እየተመኘን እንጨርሳለን።
አዎ እንጨርሳለን። እናንተን ግን በጣም ሳላመሰግን አላልፍም እዚህ ስለመጣችሁ። ኤልሮኢና ማህሌት፣ አሁን ሁሉም ሰው አገሩን ለቆ በሚወጣበት ጊዜ ተመልሰን መስራት እንፈልጋለን አገር ውስጥ ብላችሁ ቤተሰቦቻችሁም ቢሏችሁ እናንተ ግን ፈቃደኛ ሆናችሁ ስለመጣችሁ በጣም አመሰግናለሁ። እኔ እንደ አንድ ሀገር ዜጋ ሁሉንም ወክዬ ቢኒ ያለበት ሙያ አሁን የአባቱን ሙያ ባይከተልም ግን ትልቅ ሕዝብ የሚያገለግልበት ቦታ ላይ ነው ያለው። እንደዚህ ስኬታማ ሆናችሁ ቤተሰብ ሲያዩዋችሁ በጣም ነው የሚኮራል፣ ልቡ ይኮራል። እንደዚህ መታችሁ ስለነገራችሁ ብቻ ሳይሆን ባይነግራችሁም በእናንተ እንደሚኮሩ እርግጠኛ ነኝ። አሜን ወደፊት ብዙ የምንጠብቅበት ልጅ ነው።
በተለይ በጥበቡ።
በተለይ አይ ባልደረባችን እንደሚሆን ተስፋ አደርጋለሁ።
በጥበቡ መንገድ። እኔም እንደዛ ነው የሚሰማኝ።
ወደ ጋዜጠኝነቱ የሚመጣ ይመስለኛል። የመጫወት ነገሮችን የሚገልጽበት መንገድ artistic ነው በጣም።
ደግሞ አንቺ ዘፋኝ ስለሆንሽ ከዘፈንሽ clip ሽን direct ያደርጋል።
ዘፋኝ ነኝ እንዴ? ዛሬ ነው ያወቅሁት።
ያው ስራ እንስጠው ብዬ ነው።
እና በጣም ተስፋ የምንጥልብህ ወጣት ታዳጊ ወጣት ነህ። ማራማዊት፣ የጀመርሽው ስራ በጣም ትልቅ ነው። አባትሽን ፈለግ ነው የተከተልሽው። እሱ በጣም የሚኮራብሽ ልጁ ነሽ፣ ደጋግሜ ብየዋለሁ ብዙ ጊዜ እሱም ስለሚለው እና አባቴን መደገፍ ነው የምፈልገው ስትይ የሚሰማው ስሜት ሁላችንም የሚሰማን ስሜት ነው እና በበጎ አድራጎት ላይ ያለ ሰው ነው ሰለሞን ቦጋለ። ለብዙዎች ስሜትን መጋራትን ይፈልጋል በጎ አድራጎት። እሱ ጥበብን ለመስራት ስሜት ይፈልጋል፣ ሀዘን ይፈልጋል እንደሚለው በጎ አድራጎት ላይ ለመግባትም በተመሳሳይ ሁኔታ ልብ ይፈልጋል እና ከሌላ የተለየ ልብ ይፈልጋል። So እሱ ልብ ስላለሽ እድለኛ ነሽ። ሁላችሁም ግን በጣም እናመሰግናለን። ተመልካቾቻችንም በያላችሁበት ሆናችሁ የበዓል ልዩ ዝግጅታችንን እየተከታተላችሁ ስለነበር በጣም አድርገን እናመሰግናለን። አዲስ ዓመትን ጀምረናል። አዲስ እንደሆነ እንዲያልቅ ነው የምመኘው ለእናንተም። ኤፍኤም አዲስ 97.1 እንዲሁም በኢትዮጵያ ቴሌቪዥን ኢቲቪ ዜና ቻናል ልዩ የበዓል መሰናዶ ነበር እየተመለከታችሁ አብራችሁን የቆያችሁት። የዝነኛ ሰዎች ልጆች ስለ ቤተሰቦቻቸው ምን ይሉናል እያልን ነበር እስካሁን ቆይታ ስናደርግ የነበረው። እኛ በጣም ቆንጆ ደስ የሚል ጊዜ ነው ያሳለፍነው። ተስፋ አረጋለሁ እነሱም ባሉበት ሆነው እንደኛ አይነት ስሜት እንደተሰማቸው መልካም በዓል እንዲሆንላችሁ ግን ከወዲሁ አዲስ ዓመቱ ቆንጆ ሆኖ እንዲያልፍላችሁ እንመኛለን። መልካም ጊዜ።